ሄሎ።
ሄሎ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ወይኔ ዛሬ ሰራ፣ በስመ አብ ቅዱስ ሚካኤል እያልኩት ነበር።
የመጀመሪያ ሰው ነው የገባሽው።
አዎ፣ እንደዚህ ነው ያልኩት። ወይኔ በስመ አብ ስልክ ብቻ ስትል በስመ አብ። እንዴት ነህ መምህርዬ?
እግዚአብሔር ይመስገን፣ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
አለሁ።
አማርኛ ብዙ አልችልም፣ ግን በአንተ ገጠመኝ አማርኛ ተስተካክሏል።
ኧረ በደንብ ነው የምትችይው።
አዎ ትንሽ። እኔ ብዙ አለ ከድሮ ጀምሮ፣ ግን እኔ የምጠይቀው ያለኝ አሁንም ጠይቀው፣ ድሮ ሕፃን እያለሁት ቤታችን ስምም የለም፣ እህትና ወንድም አይስማሙም። ቤታችን እንስሳ ይሞታል። እናቴ እንስሳ ስታመጣ ይወልዳሉ፣ ከዛ ይሞታሉ።
እንስሳ ማለት ምን ማለት ነው? እስኪ።
እንደ በግ፣ እንደ
እሺ። አይ እንስሳ ሲባል ሌላም እንስሳ ስላለ የሚበላውን ምናምን ነው ወይስ ምንድን ነው ብዬ ነው።
አሀ okay። እሺ። በግ አምጥታ ነበር፣ ሶስት በግና የኔ ታናሽ ወንድም የሰው በጎች ይይዛልና ከዛ የኛ የለኝም እዛ ላይ በረሃ። ከዛ እናቴ ደግሞ ሶስት በግ ገዝታ ወለዱ። ሲወልዱ ሶስቶቹ ሶስቱ ሞቱ። ከዛ የሆነ ኢትዮጵያ የትግራይ ልጅ ነኝ እና ኢትዮጵያ የማረት ምናምን የሚባለው እንትን መጥቶ ነበር። ላም ትልልቆች ቁር ያላቸው ጆሮቿ ላይ ጆሮ ድሮ ከዛ ገዝታ እናቴ አምጥታ ነበር። እነሱም በቃ ቶሎ ነው የሚሞቱት። እስካሁን አንድ አህያ ነበር፣ እስካሁን አለ እንጂ ሁሉ በጣም ነው የሚሞቱት። እና ምንድን ነው ይሄ ማወቅ ፈልጌ ነበር። እና
እንግዲህ እግዚአብሔር አዎ፣ እግዚአብሔር ንብረታቸውን እናትና አባትሽን ንብረታቸውን እንግዲህ ይጠብቅልሽ እና የተወሰኑ ሀሳቦችን ላንሳልሽ።
አንድ ጥያቄ።
ለምን እንደሚሞቱ እንግዲህ የምንማማረው ከመናፍስት አንጻር ስለሆነ ነው እንጂ ሌላም ችግሮች ይኖራሉ። ከመናፍስቱ ጎን ለጎን ሌሎች የቤት ጉዳይ ይኖራል። ግን እንደ ዋናው እንደ ዩቲዩባችን እና እንደ መርሃ ግብራችን ዘውግ ስናየው እንግዲህ ከብት የሚገዛው፣ ቆይ አንድ ጊዜ ዋይፋይ ትንሽ block አድርጓል፣ ይቅርታ።
እሺ።
እሺ፣ ኔትወርክ ዛሬ ደመናው ትንሽ አስቸጋሪ ነው። መጣ መሰለኝ። አሁን ኔትወርክ መጥቷል። እሺ።
አሁን ይሰማል።
እህታችን የጠየቀችው ጥያቄ ከብቶች፣ እንስሳቶች ይገዛሉ፣ ለምንድን ነው የሚሞቱት ነው። በእርግጥ ለምንድን ነው የሚሞቱት ስትል የማይሞቱ ናቸው የገዛ ነው ማለቱ አይደለም። ግን የተገዙት ልንሰራባቸው ነው። መኪና ማለት እኮ ነው። አህያ፣ በግ ምናምን ማለት መኪና፣ ንብረት፣ ሀብት ማለት ነው። በባንክ አካውንታችሁ ላይ እናንተ ረብጣ ረብጣ ገንዘብ ለምሳሌ 10 10 ሺህ ብር፣ 100 ሺህ ብር፣ 200 ሚሊዮን ብር ቢኖር ገጠር ውስጥ ደግሞ ትልቁ ሀብታቸው ገንዘባቸው እና የታሸገ ብራቸው እያንዳንዱ ፍየልና እያንዳንዱ ከብት ሊሆን ይችላል። ስለዚህ ጥያቄዋ ተገቢ ነው። በመጀመሪያ ደህና ነሽ ግን አይደል አንቺ?
እግዚአብሔር ይመስገን ደህና ነኝ። የመንፈስ ውጊያ እንዳለ ሆኖ።
ስንት ጊዜ ሆነሽ?
መጀመሪያ የመንፈስ ውጊያ ያየሁት በአባታችን በመምህር ግርማ ነው። የሆኑት ጓደኛ ነው የላከችልኝና ከዛ አንድ ቀን 5 ዓመት ምናምን ይሞላኛል።
ስንት ጊዜ? ስለዚህ ረጅም ዓመት ነው። መልሱን በተወሰነ መልኩ ትረጂዋለሽ ብዬ አስባለሁ። ቀለል አድርጌ ነው የምነግርሽ፣ ያን ያክል ብዙም አይከብድሽም ብዬ አስባለሁ። ግን ሌሎች ሰዎች ይሄ ጥያቄያቸው ከሆነ ምንድን ነው መሰለሽ፣ አንደኛ የቤተሰብ የባዕድ አምልኮ የዛር መንፈስ ካለ፣ የሚያመልኩ ከሆነ እናትሽ ያ አምልኮ ሲቋረጥበት፣ ግብሩ ሲቋረጥበት እናትሽን ለመቅጣት እና አባትሽን ለመቅጣት የሚያደርገው መንገድ ይሆናል አንደኛ። ሁለተኛ ደግሞ ሀብት ሲበዛላቸው፣ ንብረት ሲበዛላቸው የማይወድ የቡዳ መንፈስ ይኖራል በቤተሰባችሁ ውስጥ። ከመጠን በላይ ከበዛ ትረሳኛለች ምናምን ብሎ ስለሚያስብ የቡዳ መንፈስ ደግሞ ዛር ከሆነ በጣም አስቸጋሪ ነው እና በመጠኑ በልክ እንዲኖሩ ወይም ደግሞ ለምነውት ሁልጊዜ እየለመኑት እንዲሰጣቸው የሚፈልግ መንፈስ አለ።
እየለመኑት እንዲሰጣቸው ማለት ምን ማለት ነው? እሱ ሲሰጣቸው ብቻ ደስተኛ እንዲሆኑ፣ ሲዋልዱ ከብቶች ተዋልደው ወይም ደግሞ ገንዘብ አውጥተው ገዝተው ሀብት ሲያገኙ ሳይሆን እሱን ለምነውት ገንዘብ ሲያገኙ ነው የሚፈልገው ማለት ነው። ሁሌ ልመናቸው እሱ ስር እንዲኖር ነው። የቤተሰብ የቡዳ መንፈስ ካለ። ሌላው ሶስተኛው የጎረቤት የምቀኛ መንፈስ ካለ፣ ሀብት ሲበዛላችሁ የማይወድ ተንኮለኛ፣ ለምን ተበለጥኩ የሚል፣ ወይም ደግሞ ገንዘብ አበድርኝም ተባብለው ወይም ደግሞ በተለያየ በጉርብትና ጸበብ ሊሆን ይችላል። ብቻ ለመበቀልም ይሁን ለምን ተበለጥኩ በማለትም ሊሆን ይችላል። የጎረቤት መተት ይኖራል እና ይሄ ነው። ሌላው በሽታ ሊሆን ይችላል። በተደጋጋሚ እናንተ ቤት ውስጥ በሽታ፣ የከብቶች በሽታ ሊኖር ይችላል።
አዎ እንግዲህ
ይሄን እንደ ሳይንሱ እንደ ሕክምናው ይሄን የንጽህና ጉዳይ፣ ለከብቶችም እንክብካቤ አለመስጠት። አንዳንድ ሰው አበባ አይጸድቅለትም። እኔ ለምሳሌ አሁን አበባ ቢሮ በር ላይ፣ መኖሪያ ቤቴ በር ላይ አበባ ለመትከል ሞክር ነበር እና ውሃ እያጠጣሁት እገባለሁ እወጣለሁ። ግን እንክብካቤ በደንብ ስለማልችል ይሁን I don't know አላውቅም፣ እንትን አይልም፣ አይፈቅድም። እንትን ይሄ አይጸድቅልኝም። ባይሆን ልጆቼ ኤልዱና በእምነት አበባ ይጸድቅላቸዋል፣ ባለቤቴም ጭምር። ስለዚህ ምንድን ነው፣ ከብት ሲያሳድጉም ሆነ እንትን ሲሉ ሲያበዙ አካሄዱን አለማወቅ፣ ከብቶቹን ጸባይ አለማወቅም ወይም ደግሞ የሚያመጡትን እንስሳ ተገቢውን የሆነ ሕክምናውን አለመስጠት፣ ሲመጣም ጀምሮ መንፈሱም ከከብቱ ጋር አብሮ የሚመጣ ከሆነ ስትገዙትም ምን ስትሉትም ከሰው የምታመጡትም ያም ችግር ይኖራል። እናንተ ጋር ሲመጣ አይመቸውም ወይ እናትሽ ጥሩ ጸሎተኛና መልካም ሰው ከሆኑ ሌላ ቤት ላይ ከብቱ ችግር ይኖርበት ይሆናል። ለምሳሌ ባለፈው ስናገር እንደሰማችሁት ከብቶቻቸውን አንበሳም ጅብም ነብርም ተኩላም እንዳይበላባቸው በመናፍስት የሚያስጠብቁ አሉ። ገጠር ላይ በመናፍስት የሚያስጠብቁ ማለት ጫካ ውስጥ ቢያድሩም እንኳን ከብቶቹ መጥቶ እንስሳ ዙሪያቸውን ተሽከርክሮ ይሄዳል እንጂ አይነካቸውም። እረኛ እንኳን ቢመሽበት ቢያድር ቢተኛ ምንም ቢል ማለት ነው። እና በዚህ ልክ ያደጉ ከብቶችና የበዙና የተቀለቡ ከብቶች ሲሸጡ ከነ መንፈሳቸው ነው የሚመጡት እናንተ ጋር። እነዚህ ነው የሚሆኑት ምክንያቱም።
አዎ እንዳልከው እንደዚህ ለምን እንስሳችሁ ተገዝቶ ሲወልዱ ቶሎ ነው የሚሞቱት። ማለት የእንክብካቤ ምናምን እንኳን ጊዜ እንኳን አይወስዱትም። 6 ወር 4 ወር ከሆነ ወይ ደስ ሲለን በቃ ከዛ ይቋረጣል።
አዎ አሁን ደስ ሲላችሁ ይሄ የቡዳ መንፈስ ነው።
እንትኑ
የቤተሰብ የዛር መንፈስ ይኖራል ወይ የጎረቤት ከሁለት አንዱ ነው የሚሆነው። እንግዲህ ያብራራሁልሽ አጠቃላይ እውቀት ብዬ ነው እንጂ ከሁለት አንዱ እንትን አይልም አይዘልም።
አዎ እኔ እኳ የቡዳ መንፈስ እንዳለ እኮ አውቄያለሁ።
እስቲ ስለ ቤተሰቦችሽ ንገሪኝ እስቲ ያለውን የተወሰነ።
ጌታ አዚ የቤተሰቦች እንደዚህ ማምለክ እንኳን አያምልኩም። እኔ አይቼ አላቅም። እናቴ አታምልክ ነው። አባቴ ከሌላ ሀገር ነው የመጣ፣ ግን ጠይቃት ነበር። ለምን አባቴ ሁሌ ነው የሚታመመው? ከንፈሩ እንደዚህ ሰውነቱ እንደዚህ ይቀላለጣል። እንደዚህ ያለ አይደል ሰው ቆርበት የሚቀለጠው ይቀላልጣልና በርበሬ መብላት አይችሉም። ሁሌ ነው የሚታመመው አባቴ ማለት ነው። ሁሌ አንድ ቀን እንኳን
Allergic ይሆንባቸዋል ማለት ነው ምግብ ሲበሉ።
አይደለም፣ ስለሚቀራረብ በርበሬው ያቃጥለዋል።
በሽታቸው አልገባኝም። ስለሚቀራረብ እስቲ አልገባኝም፣ ምን ማለት ነው?
አላደል የሆነ ሰው ቆርበት የሚቀላለጥ ነጭና ጥቁር ነጭና ጥቁር የሆነ እኔ እንጃ ምን
በሌላ ቋንቋ እስቲ ግለጪው ወይ በትግርኛ ንገረኝ እስቲ ምን ማለት ነው?
ቆርበት ዝቕለጥ ቆርበትካ ተቐሊጡ
የሚቀረፈፍ ነገር።
እንደዛ ነው። ከዛ ግን ሁሌ ዝምተኛ ነው። ቤት ሲሄድ ሰላም አይልም። ቤታችን ደግሞ ከታላቅ ወንድሜ ሁሌ ጦርነት ነው፣ ሰላም የለም። ትምህርታችን ሁላችን እህት ወንድሞቼ በጣም ጎበዝ ነበርን። ከዛ ሁላችን ትምህርታችን ተቋረጠ። እኔ ደግሞ ወደ ስደት ወጣሁት። አሁን ጀርመን ነው ያለሁት። ወጣሁት። ብዙ ፈተና አልፌ ነው የወጣሁት እና ድሮ ትንሽ ያለሁት ወንድሜ ሊደፍረ ይፈልገ ነበር። እግዚአብሔር ይመስገን።
ቆይ ማየልሽ የኔ እህት እሱን በደንብ ትነግሪናለሽ፣ እናመሰግናለን። ግን ወደዛው ቤተሰቦችሽ ጋር ሂጂልኝ እስቲ እሱን ጥያቄ እንድመልሰው ብዬ ነው። እሺ
እንዳልኩ ነው፣ ሰላም የለም። አባቴ ወጥቶ ወደ ስራ ወደ ቤት ነው። ሌላ ሚስት አግብቶ ነበር። ሁለቱ ልጅ ወለደ። እናቴ እንኳን ፍቲት ምናምን እላት ነበር። እናቴ ደግሞ አትፈልግም። እንደዚህ አሁን መጨረሻ ላይ አሁን ነፍስ በገነት ያኖረው በህይወት የለም እና አሁን እንደዚህ ትልቅ ሆነን ፈትቼ ምንድን ነው የሚሆነው ምናምን ትል ነበር። ግን እንዳልኩ በቃ ሰላም የለም፣ ሁሌ ጸብ ነው። በቃ እንዳልኩ የሆነ ነገር አዲስ ነገር ስናመጣ አይሳካም። እኔ ሱዳን ሄጄ ነበርና ሰርቼ ለወንድሜ ይሄን አርጋለሁ ይሄን አርጋለሁ ብዬ ሳስበው ብሩ ጥፍት ይላል። በቃ ምንም አይሳካም። ከዛ የመምህር ግርማ ትምህርት ቶሎ የገባኝ ጥያቄ ስለነበረኝ ነው። ለምንድን ነው ቤታችን እንደዚህ ማይሳካው? ለምንድን ነው ትምህርትና መቋርጠው ምናምን ብዬ ስለማስብ ነበር። ከዛ የአባታችን ቪዲዮ ሳየው መልሴ ስለተመለሰ አልተቃወምኩም። በደንብ ነው የመለሱልኝ። ለምን ብዙ ጥያቄ ነበረ። በታችን ኑሯችን ከፍ ስናድርግ በቃ ከፍ ከፍ የሚያድርግ ነገር የለም፣ ሁሉ ወደ ታች ነው የሚወርደው።
Okay፣ ለምጽ ነው። ቅድም አሁን ሰው ሲጽፍ ያየሁት ምንድን ነው፣ ለምጽ ይሆናል ወይም ቋቁቻ ወይም ደግሞ ይሰነጣጠቃል አሉ። እስቲ ለይልኝ ለማለት እንዲመቸኝ።
ለምጽ ነው መሰለኝ።
ቁስል ነው፣ የከንፈር ቁስል ነው፣ ለምጽ ነው፣ ነጭ ነገር ነው።
አይ አይደል፣ ሁሉ ሰውነቱ እኮ ነው። ሁሉ ሰውነቱ አንዳንድ ሰው አለ አይደል ራሱ ቆርበት የሚነጠል
እኮ ነጭ ነው የሚሆነው ለምጽ ማለት ነው።
አዎ ለምጽ።
ጥሩ እሺ። አሁን ይኸውልሽ መለየት ያለብኝ መንፈሱ ይሄ የመንፈስ የቡዳ መንፈስ ባህሪ ነው እና አባትሽ በቡዳ ተበልተው ነው ወይስ በቤተሰባቸው በአባትሽ ዘር በኩል የሆነ የምታውቂው ነገር አለ? እሱን ንገሪኝ።
እሱ አላውቅም። እዛ ከኛ የራቀ ነው የአባቴ ቤተሰብና እዛ ሄደን አናውቅም። የሰማ ነው።
አዎ እየሰማሁ ነው። አይና ሲነገር የሰማሽው ካለ ብዬ እኮ ነው።
ምንም እናቴ ጠየቅኳት። አሁን የእናቴ ታምልክ ነበር ምናምን ምናምን ስላት እኔ እንጃ ትለኛለች። እሷ ምንም አታውቅም። ግን አንድ ቀን ወደ የአባቴ ቤተሰብ ሄደን አናውቅም። የእናቴ ቤተሰብ እንሄዳለን አመት በእንደዚህ ንግስ ሲሆን ምናምን የእነሱ ሀገር። አባቴ ግን በፍጹም በምንም ታምር ሄደን አናውቅም፣ አናውቃቸውም። የእሱ እህት ወንድሞች በፍጹም አናውቃቸውም። እና ለዛ ነው በጣም
ስለዚህ ስለ ለምጹ ትንሽ ላውራሽ እና ከዛ አንቺ እንድትለይ ነው። ለምጽ በራሱ የቆዳ በሽታ እንደሆነ ነው አሁን የሚታሰበው። ሕክምና የለውም በእርግጥ ምናልባት ሕክምናው አለ የሚባለው ሁለት አይነት ነው። አንደኛ እንደ ሕክምና ሳይሆን እንደ cover እንደማድረግ treat እንደማድረግ ነው። ቆዳቸው እንዳያቃጥላቸው፣ ውስጣቸው እንዳያቃጥላቸውና ህመም እንዳይፈጥር የሚቀባ ቅባት ነው። ሁለተኛው ደግሞ ፊት ለፊት ሰው ፊት እንዳይታይባቸው አንዳንዶቹ ተመሳሳይ በሆነ ቀለም የሆነ ነገር ተቀባብተው ይወጣሉ፣ color ኡን ለማስተካከል። ከዚህ ውጭ ግን የለምጽ በሽታ ወይም የለምጽ እንትን ሕክምና የለውም በሳይንሱ። አለው ተብሎ ቢታሰብም የረጅም ጊዜ treatment ሆኖ ምናልባት ካረጁ በኋላ ነው የሚስተካከለው እንጂ ቢኖር ኖሮ በየመንገዱ የምናያቸው ለምጽ ያለባቸው ቤተሰቦች፣ ወንድሞች፣ እህቶቻችንና እናት አባቶቻችን ባስለቀቁት ነበር። ይሄ ደግሞ ምልክቱ ምንድን ነው? እንደ HIV በሽታ ሁለት አይነት ትርጉም ያለው በመጽሐፍ ቅዱስ በድሮ በብሉይ ኪዳን ዘመን ለምጽ ምንድን ነው? የኃጢአት ምልክት ነው። እግዚአብሔርን የበደሉ፣ ሕጉን የተላለፉ፣ በቁርባኑ ላይ የተረማመዱና እግዚአብሔር የሚላቸውን ባለመስማታቸው ርኩሰት የፈጸሙ ሰዎች የሚቀጡበት ቅጣት ነው። ለምጽ የታየበት ሰው እግዚአብሔርን በድሏል ተብሎ ስለሚታሰብ ለምጽ ከሌላቸው ሰዎች ጋር አብሮ አይኖርም እና የመማፀኛ ከተማ ተብላ የምትጠራ አለች። ሁለት ናቸው። አንደኛው ወንጀል የሰራ ጥፋት ያጠፋ ሰው የሚደበቅበት ወይም ደግሞ እዛ ሄዶ የሚታሰርበት፣ ሁለተኛ ደግሞ ለምጽ ያለባቸውና ኃጢአት ያለባቸው ሰዎች ለብቻቸው የሚቀመጡበት ግዞት አለ። የህሊና እስረኞች ማለት ነው። እና ለምጽ ያለባቸው ሰዎች ከሰው ርቀው ተገለው ምግብ እየተመላለሰላቸው ለብቻቸው ኑሮ ህይወት መስርተው ይኖራሉ። ሰው አገለለን፣ ሰው አያቀርበንም ብለው ስለሚያስቡ ለምጽ ያለውና ለምጽ ያለው አንድ ላይ ተጋብተው ልጅ ወልደው የሚኖሩበትም ሁኔታ አጋጣሚ አለ። ሁኔታዎች ተፈጥረው ዘራቸውን በዛ ልክ ማብዛት ባይፈልጉም ለምጽ አለብን ስለዚህ መውለድ የለብንም ብለው ቢያስቡም እኔ ካጠናሁት ጥናት አንጻር ሴቶቹም ወንዶቹም አንድ ከተማ ላይ ስለሚገናኙ ለምጽ ያለባቸው እዛው ሌላ አዲስ ጎሳ ሆነው ቀጥለዋል ነው የሚባለው። እነሱ ደግሞ ሰው አግልሎናል የሚለው ነገር በወላጆቻቸው እየተነገረ ከብዙ ዓመታት በኋላ ሰው አገለለን፣ ሰው አያቀርበንም፣ ችግር አለባቸው፣ የተረገማችሁ ናችሁ ተብለን ነው እዚህ የመጣ ነው፣ ማህበረሰቡ አግልሎን ነው እዚህ የመጣ ነው ብለው ስለነገሯቸው ያንን ይዘውት በዚህ ልክ እግዚአብሔርንም ሸሽተው አምስቱን የኦሪት መጽሐፍቶችንም አንቀበልም ብለው ከእግዚአብሔር መስመር ወጥተው እንዲሁም አንዳንዶቹ የአይናቸው ችግር አለባቸው ተብሎ የቡዳ መንፈስ ያለባቸው ይባላሉ። አንዳንዶቹ ሸክላ ሰሪዎች ይባላሉ፣ ብረት ቀጥቃጮች እየተባሉ ሌላ ስም ተሰጥቷቸው ለብቻቸው ተለይቶ የተቀመጡ ጎሳዎች እንደሆኑ የተጻፈ ነገር አለ። በእስራኤላውያኖች ባህል ላይ ያለውን መጽሐፍ ነው። እንግዲህ እንደዚህ ያለ መጽሐፍቶችን ብዙ ጊዜ ከአይሁዲ መጽሐፍቶች ላይ ያገኘሁት። ቤተክርስቲያናችን ግን በአዲስ ኪዳን በዓመተ ምሕረት ይሄ ተሽሯል። የኃጢአት ምልክት አይደለም ለምጽ። በቃ ምናልባት ከብሉይ ኪዳን ወደ አዲስ ኪዳን የተሸጋገረ የርኩስ መንፈስ ቅጣት፣ የስጋ ላይ ቅጣት ሊኖር ይችላል። ያው ዛሩ እርግማን ነው ብሎ ያሰቡት ወደ ሌላ እንስሳ የሚቀይራቸው ያ ችግር ያለባቸው ተብሎ የሚታሰቡ ሰዎች ራሳቸው ያንን አካሄድ ከቀጠሉት ዓመተ ምሕረት ለእነሱ አልሆንላቸውም። ለእኛ ኢየሱስን ለተቀበልነው ነው ዓመተ ምሕረት የሚሆንልን። ጌታችን የዛሬ 2000 ዓመት መጥቶ የዛሬ 2000 ዓመት መጥቶ ዓመተ ምሕረት አድርጎታል። ላመነበት ለተቀበለው ዓመተ ምሕረት ነው። እነዚህ ሰዎች ግን ክርስትናን እስካልተቀበሉ ድረስ ወይም ደግሞ በዚህ መስመር እስካልሄዱ ድረስ ዓመተ ምሕረት አልሆነላቸውም። ክርስቲያን ከሆነ በኋላ ግን አንድ ሰው ለምጽ ሲወጣበት በዘራቸው በቤተሰባቸው ባዕድ አምልኮ በማምለክ ሊሆን ይችላል እንጂ እርግማን የሚሆነው በአዳም ኃጢአት ወይም ደግሞ ባለው በዘር ሐረግ በመጣው ጉዳይ አይደለም እርግማን የሚሆንባቸው። እነሱ ያንን ካስቀጠሉት፣ ኃጢአቱን ካስቀጠሉት ነው። አሁን አጠቃላይ እውቀት ነው እንግዲህ ስለዚህ ጉዳይ የምናገረው። አሁን ወደ አባቶች ስመጣ አባቶች በእነዚህ ቤተሰቦች መካከል በሩካቤ፣ በሴክስ፣ በወሲብ ማለት ነው፣ በግብይት፣ አብሮ በመኖር፣ በመብላት፣ በመጠጣት፣ በተለያየ አይነት ነገር አብረዋቸው ሲኖሩ ያ የእርግማን ብለው የሚያስቡት ግን በቤታቸው ቡና በማፍላት፣ ጨሌ በማምለክ ወይም ደግሞ ከራማ ብለው በመካደም የሚያመልኩት የቡዳ መንፈስ የእውነት በትክክል የሚያመልኩት ከሆነ፣ ክርስቲያኖቹም ይሁኑ አይሁኑ የሚያመልኩት ከሆነ፣ እነዛ ሰዎች በቡዳ የበሉት ሰው ለምጽ ይወጣበታል። ያ አሁን ለምሳሌ አባትሽ በቡዳ ተበልተው ከሆነ የእነሱ ዘር ባይሆኑም እነዛ ሰዎች በቡዳ ሲበሉት ለምጽ ይወጣበታል የሆነ ቦታ ላይ። እና በዛ ልክ ብዙ ልጆች በቡዳ ሲበሉ ፊታቸው ላይ አይናቸው ላይ ሽፍ ይላል። አይኑ በጣም የሚያምር ልጅ ከሆነ እዚህ አይኑ አካባቢ ላይ ሽፍ ይላል። እንደ ሽታ የሚመስል ነገርም ይወጣል። ሽታ የሚባል ታውቂያለሽ? ነፍሰ ጡር ሆና ሲሸታት ምናምን።
አላውቅም።
አንዲት ሴት ነፍሰ ጡር ሆና ሽታ ሲሸታት፣ የሆነ ምግብ ወይ የሆነ በጣም የሚጣፍጥ ደስ የሚል ሽታ ሲሸታት አይኗን ስትነካ ወይም ጉንጯ ስትነካ ያ እንትን ፊቷ ላይ ምልክት ይወጣባታል። እንዲያውም አንዲት እህት ምን አለችኝ፣ መምህር ይሄ ሽታ የሚባለው ነገር አንዳንድ ጊዜ ያወዛግበኛል፣ ሰይጣን ነው ወይስ ሳይንስ ነው ወይስ ሳይኮሎጂ ነው ብዬ አለች። ምን ነው ስላት ሶስቱንም ልጆቼን ስወልድ በጣም የሚያምረኝ ሽታ ሲሸተኝ ቶሎ ብዬ መቀመጫዬን ነው የሚይዘው አለች። መቀመጫዬን ነው የሚይዘው። የሚወለዱት ልጆች የሚገርምሽ መቀመጫቸው ላይ የእጇ አሻራ አለባት፣ የሴትዮ የእናትየዋ። ይሄ ምንድን ነው ስትይ እሷ ጋር ያለው እናትየዋ ጋር ያለው ያ ፍላጎት ያ የሚመጣው ሽታ ውስጧ ካለው መንፈስ ጋር አብሮ የተገናኘ ነው። በተፈጥሮ እግዚአብሔር እንደዚህ ፊትን ሊያበላሽ ይሄንን ችሎታ ይሄንን ተፈጥሮ አይሰጥም። ለምን ተሳስታ ፊቷን ከነካችው ፊቱ ላይ ነው የሚወጣው የአሻራ። የሆነ ጥቁር ነገር የፈሰሰበት የሚመስል አንዳንድ ሰው ፊቱ ላይ እንደዚህ ግማሽ በግማሽ ይወጣበታል። ጉንጩ ላይ አንገቱ ላይ ምንድን ነው ሲባል እናቴ ሽታ ሽቷት እርጉዝ ሆኜ እኔን እርጉዝ ሆና ከዛ ፊቷን ነካችና እኔ ላይ እንደዚህ ወጣብኝ ይላሉ። በእርግጥም ስታስቢው ትክክል ነው እኮ ሽታው የወጣው እንደዛ አድርጋ ነው። ተሳስታ ፊቷን ስለነካች ነው የሚሉት። ደረቷንም ትንካ ከኋላም ትንካ ይወጣል ያ ነገር። ግን ይሄንን የሚያደርገው ማን ነው ነው በውስጥ በኩል ሆኖ። እንዲሁም ደግሞ ሌላ ምን አለ? ቀይ አፈር ወይ የሆነ ጥቁር አፈር ብቻ ብዙ ጊዜ ቀይ አፈር ነው። የቡዳ መንፈስ ያለባቸው በቡዳ የተበሉ ከነዚህ ዘሮች ናቸው ተብሎ የሚታሰቡ ሰዎች በመንገድ ሲሄዱ ቀይ አፈር ጭቃ ካዩ ያንን ብድግ አድርገው ይበሉታል፣ ላስ ያደርጉታል። ውይ ይሄ ነገር ደስ ሲል ብለው ይልሱታል። ግድግዳ ራሱ የሰው ቤት ጭቃ ግድግዳ ፋር ፋር አድርገው ቡክት ቡክት አድርገው በምራቃቸው የሚበሉ ሁሉ አሉ። ድምፅ የለም እያላችሁ ነው እንዴ?
ድምፅ አለ የለም? ምንድን ነው የሚሉት? ኧረ ተው አንዳንድ ሰዎች ድምፅ የለም አትበሉ። ድምፅ አለ።
እኔ እሰማለሁ።
አይ አንቺ አይደለም፣ የዚህ live ላይ ነው። እና ወደ ጠቅለል ሳረገው በቡዳ የተበሉ፣ በዛር ቡዳ መንፈስ የተበሉ ሰዎች ብዙ አይነት ባህሪ ያሳያሉ። አንዳንዶቹ ጭቃ ይበላሉ፣ ከሰል የሚበሉ አላየሽም? አፈር የሚበሉ፣ ድንጋይ የሚበሉ፣ እንደዚህ የሚበሉ ሰዎች አሉ። ቲክቶክ ላይ ከዚህ በፊት አሳይቻለሁ። አፈር የሚበሉ ሰዎች አዎ አሳይቻለሁ።
ያ አንተ ስታሳይ
አፈር የሚበሉ፣ ድንጋይ የሚበሉ ሰዎች አሉ። እንደገና ደግሞ ሽታ የሚወጣባቸውም አሉ። የቡዳ መንፈስ ያለባቸው ልጆቻቸው ላይ ያ ምልክት ይወጣል። ለመኖሩ ምልክቱ ነው እንጂ ሳይንስ አይደለም በፍጹም። እንዲህ አይነት ተፈጥሮ የለም። እግዚአብሔር የፈጠረውን ልጅ በሰው ፊት እንዲሳቀቅ አድርጎ ፊቱን አያበላሽም። ንጹሕና ቆንጆ አድርጎ ነው የፈጠረው። የሰውም ዓይን በዛ ልክ የሚያበላሽ ዓይን የለም። ያደረበት ዓይኑ ላይ ያደረበት ኃይል ስላለ፣ መንፈስ ስላለ ነው። አሁንም ለምጹም ደግሞ ልክ እንደዛ ነው ነው የምልሽ። እነዚህ ሶስት ነገሮች በጣም መጠናት አለባቸው። ለምጽ በራሱ አባትሽ በቡዳ ተበልተው ነው እንደዛ የሚሆኑት። እና ያ ቡዳ ታዲያ ቆዳ ላይ ብቻ ነው ወይ ምልክት የሚያሳየው ሲባል አይደለም። Life ላይ ትርጉም አለው። ለምሳሌ ከብቶቻቸውን የሚጨርሰው እሱ ሊሆን ይችላል። ያኔ የመጣው አባትየውም ከሞቱ በኋላ ራሱ እናትሽ ይሄ ሁሉ ከብት የሚያልቀው አባትሽ በሕይወት እያሉ ረግመው ሊሆን ይችላል። ስለሚጣሉ አባትሽ ከእናትሽ ጋር እንትን አይበርክትልሽ ብቻ የሆነ ነገር ብለው ሊሆን ይችላል። እርግማንም ይኖራል። ሟርት
አዎ ይረግማል። የኔ እንኳን ወልደሽ አዩ ምናምን ይለኛል።
ይሄ ይሆናል። አይሽ አሁን ዞሮ ዞሮ ይሄን ነገር እንድናብራራ ነው። እሺ አሁን ወደ አንቺ ልምጣ፣ ወደ አንቺ ህይወት ልምጣ። ይሄ ተመልሶልሻል? ተመልሶልሻል?
አዎ፣ የቡዳ መንፈስ እንዳለ እኮ አውቄያለሁ። ለምን በአንተ ትምህርት ሲያየው የሆነ የቤተሰብ አካል ከአንተ ጋር ሲያድር ምናምን ስትል አባቴ ከኔ ጋር መጥቶ፣ ድሮ አባቴ ለእኔ ብቻ ነው የሚወደኝ። ሌላ እህቶች ወንድሞች ያሉና እነሱ ይፈሩታል። ትምህርት ቤት የሆነ ጥራዝ፣ የሆነ የትምህርት ቤት ደብተር ምናምን ሲፈልጉት ለእሱ ሄዶ አይጠይቁትም፣ ይፈራሉና ለእኔ ነው የሚጠይቁት። ሂድና እንደዚህ እስክርቢቶ ምናምን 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 ጨርሻለሁ እና ልገዛ ብለሽ አምጪልኝ ብር ይሉኛል እህት ወንድሞቼ። እና ከእሱ ጋር እኔ ብቻ ነው የምስማማው፣ ለእኔ ብቻ ነው የሚወደኝ። በአንተ ትምህርት ስለሰማሁ ደግሞ መንፈሱ ከሱ የእኔና የእሱ መንፈስ አንድ ላይ ስለሆነ መሰለኝ ከሱ የመጣ መንፈስ እንዳለ አይቻለሁ። እና የቡዳ መንፈስ ነው የዛር መንፈስ ነው ግራ የገባኝ ግን።
እኮ ዛር እኮ ቡዳ ነው። ዛርም ቡዳ እኮ ዛርም ሊሆን ይችላል።
አዎ ለዛ ነው። ለምን የዝሙት መንፈስ ምን አለ ከሱ የመጣ። ለምን አባቴ መጥቶ ሳቅፈኝ ወይኔ አባቴ ምናምን ብዬ አቅፍ አድርጎ እሱ ግን ወደ ጡት የመያዝ ምናምን ምናምን ወረደና ምንድን ነው የምታደርገው አንተ አባቴ አይደለም ምናምን በህልሜ ነው። ኧረ ይቅርታ ይቅርታ ልጄ ነው።
አይዞሽ።
እና ከዛ ከሱ የመጣ አለ ምናምን ብዬ አስብ ነበር። እና በጣም ብዙ ዋጋ ነው ያስከፈለኝ። እንዳልኩ በወንድሜ ሊያደፍረኝ ደርሶ ነበር። እናቴ ስትመጣ ነው እግዚአብሔር ያወጣኝ። ሱዳን መጥቼ ነበር። ሱዳኑን የሆነ ሰው ሊደፍረኝ ነበር። ከሶስት ሰዎች ነው የወጣሁት እና የሆነ ሰው መጥታ ሳልደፍረኝ ጀርመን ገብቼ እንኳን ካምፕ ላይ ነበርኩና የሆነ ሰው ሊደፍረኝ መጥቶ ነበር። እግዚአብሔር ከሶስት ነው ያወጣ።
እሺ።
እና እኔ ከአባቴ የመጣ እንትን ደግሞ ያድርገኝ ነበር። ምንድን ነው የሚባለው? ራስም ራስ የምታደርገው።
ግል ወሲብ።
ግል ወሲብ አደርግ ነበር ብቻዬን። እና ከዛ በኋላ የመምህር ግርማ ትምህርት ሰማ ነው ለካ ሰይጣን ነው እንደዚህ የሚያደርገኝ ምናምን ብዬ በአንድ ቀን ያቆምኩትና በስመ አብ ብዬ አሁን ፈተና እንዳለ ሆኖ አሁን ደግሞ በትዳሬ ላይ ነው የመጣ ፈተናው። የልጅ አባት በጭራሽ ይሄ መንፈስ መንፈስ የምትሉ ምናምን አልወድም ነው የሚለው ድሮ። አሁን ከቤት ወጥቷል። እዚህ ለምን እኔ ማየት ትፈልጋለሁ ይሄንን፣ ለምን ህይወቴ የቀየረልኝ በቃ መንፈሳዊ የገባኝ ነው። ንስሐ ልገባ ፈልጌ ቅዱስ ቁርባን ልወስዶ ምናምን ስለው እሱ ግን በቃ በጭራሽ አይቀበልም። ይሄ መንፈስ መንፈስ የምትሉ ይሄ ጠንቋሊ ነው፣ ይሄ ምንድን ነው፣ ይሄ ነው የሚለው። ካልፈለግክ እኔ አያለሁ እላለሁ። ከዛ ስራ ሲሄድ አያለው ቪዲዮ እና ስመጣ ዘጋለው ምናምን፣ ግን በቃ ቤት ጭቅጭቅ ነው። በቃ ቢያልወጣ በትንሹ በትልቁ ጭቅጭቅ ነው እና አስጠላኝ ጭቅጭቁ። ግን እሱ በቃ ከቤት ወጥተዋል። ግን አሁን የእሱ ችግር ደግሞ 4 አመት ሆነዋል ከቤት ሲወጣ። ግን በቃ ከኔ ላይ ከኔ ሌላ አታገቢ ነው የሚለው። በቃ እስካሁን የእሱ ፈተና ደግሞ እዛ ነው። ከሌላ ወንድ አታገቢ፣ እኔ ካላገባሽ፣ ያ ልጅ አባት፣ እኔ ካላገባሽ በቃ ቆመሽ ትቀሪያለሽ ነው የሚለው። እና ይህንን ፈተና ሆነኝ በጣም። እሱስ መንፈስ ነው ከኔ ወደ እሱ የሄደው መጀመሪያ። ለምን እሱ ድሮ በጣም ልጁ ለእኔ እንዳይመሆን አውቄ ነበር ከፊት ካልወለድኩ በኋላ። እና ወይኔ ድንግል ማርያም ከዚህ ሰውዬ ለይን፣ ከዚህ ሰውዬ ለይን ይል ነበር። እኔ ግን አቅም አጥቼ ነበር፣ ከሱ መለየት እፈልጋለሁ፣ ግን አቅም አጥቼ ነበር። ከዛ ትዳር ላይ ገብተን ወልደን የመምህር የአባታችን የመምህር ግርማይ ቪዲዮ ሲያይ አቅም አገኘሁት። ከዛ በአንድ ቀን ነው የጠላሁት ልጁ፣ በአንድ ቀን። በስመ አብ፣ እንደዚህ የሚወደው ነበርኩ ሰው ለምንድን ነው ቶሎ የጠላሁት ብዬ ለራሴ እንኳን እንትን ሆንኛ ከውስጤ ከምንምን ሁሉ አወጣሁት። እሱ ግን በቃ እስካሁን እኔ የማስበው መንፈስ ነው፣ ደንግጦ ከእኔ ወጥቶ ወደ ሲሄደ እላለሁ። እና አሁን ሌላ ሰው አታገቢ፣ የኔ ነሽ የኔ ነሽ ነው የሚለው። 4 አመት ሆኗል እንኳን። አሁን እሱ መንፈስ ነው ወደ እሱ ሄዶ እንደዚህ የሚያድርገኝ። ለምን ልጁ ሲያይ ሲመጣ እንኳን ጭቅጭቅ ነው። እሱ ሲሄድ በጣም ሰላም አለ ከልጄ ጋር። እሱ ሲመጣ ደግሞ በቃ እሳት ይዞ ነው የሚመጣ እንደሚመስለኝ። በጣም ጭቅጭቅ አለው። እና መንፈስ እሱ ስለማይጸልይ እኔ እነግረዋለሁ፣ አንተ ስለማትጸልይ የመንፈስ ስራ ስለማታይ በጣም ነው የሚከብደኝ እሱ ሲመጣ ወደ ቤቴ። ኧረ በእናትህ ልጅህ አይተህ በቶሎ ሂድ ወደ ቤትህ ነው የሚለው። በቃ አፍ አውጥቼ እንደዚህ ለምን በቃ እዚህ ትከሻዬ ላይ በጣም ጭን ነው የሚለኝ። በቃ እንቅልፍ እንቅልፍ ነው የሚመጣኝ፣ ተኝ ተኝ ነው የሚለኝ።
አሁን ምን መሰለሽ፣ ከባለቤትሽ የመጣ መንፈስ አለ የለም? አዎ አለ፣ ይኖራል። ግን አንቺ ጋር ያለው ደግሞ አንቺ ጋር አባትሽ ይወድሽ አልነበረ? አባትሽ የሚወድሽ በአባትነት መሆንና ለመሆኑ አንቺ ነሽ የምታውቂው፣ በቃ በትክክል የምትረጂው። እና ሚኪያስ መንግስቴ በጣም አመሰግናለሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። አባትሽ የሚወድሽ ለምን እንደሆነ ታውቂዋለሽ። አባት ልጁን ሲወድ በምን አይነት ልክና በምን አይነት ጥግ ነው የሚወደው? የት ድረስ ነው? ከዛስ አይኑ ላይ ምን ትረጃለሽ? Action ኑ ላይ ተግባሩ ላይ ምን ትረጃለሽ የሚለውን ነገር አንቺ ነሽ የምታውቂው። ግን እንደ እውነት ስናወራ ከወንድምሽ ጋራ ወይም ከቤተሰብ ጋራ በዝሙት ምን አይነት ስሜት እንደነበረ ከነገርሽኝ መንፈሱ እንድታገቡ የማይፈልግ መንፈስ አለ። ወጥታችሁ ሌላ እንድታገቡ የማይፈልግ፣ ምናልባትም ባለቤትሽ ላይ ሆኖ ሌላ እንድታገቢ አልፈቅድልሽም የሚለው የአንቺው መንፈስ ሊሆን ይችላል። ያንን ድምፅ የሚያወጣው ለምን? ይቅርታ አሁንም ደግሜ እናገራለሁ፣ ምናልባት ቅር እንዳይልሽ። ብዙ ጊዜ በቡዳ መንፈስ የተበሉ ሰዎች፣ ይሄ መንፈሱ በጣም ነግሶባቸዋል ተብሎ የሚታሰቡ ቤተሰቦች እርስ በርስ ነው የሚጋቡት ይሄ ይባላል በባህሉ። ሌላ ማግባት አይፈልጉም እና ከዛ አንጻር መንፈሱ ሌላ እንድታገቢ አይፈልግም። ዘሩ በሌላ በኩል እንዲሄድ አይፈልግም። ያ ይሆናል።
እሱማ ይቅርታ አቋረጥኩትና አንተ እያወራ አንድ ቀን የሰማሁት አይነ ጥላ እንደዚህ ያደርጋል ምናምን ስትለው በጆሮዬ ምን አለ መሰለ፣ ምንድን ምን አባትሽ ነው የምትሰሚው? አሁን አግብተሻል፣ አርፈሽ ቁጭ በይ ነው ያለ። በስመ አብ ምናምን ብዬ እኔ አላገባህም ብቻዬን ያለሁት እና ግን በጆሮዬ ላይ አሁን አግብተሻል፣ ዝም ብለሽ ቁጭ በይ፣ ለምንድን ነው እንደዚህ የሚታይ ምናምን ብሎስ በጆሮዬ ላይ ነው የሰማሁት።
ስለዚህ ያገባሽ መንፈስ አለ።
በጣም ነው የደነገጥኩት።
ቆንጆ ከሆንሽ በልጅነት የገባ የዝሙት መንፈስ አለ። የዝሙት መንፈስ ማለት በቁንጅናሽ ምክንያት የወንዶች የጎረምሶች ያዩሽ ሰዎች በሙሉ አለባበስሽ tight፣ ሰውነትሽን ግልጥ አድርጎ መቀመጫ፣ ጡት ምናምን መልክ ጎላ ብሎ እንዲወጣ የምትታይ ሰው ከነበርሽ የዝሙት መንፈስ ሰብስበሻል። ከለል አድርጎ የሚባለው ረጅም ቀሚስ ልበሱ፣ ሰውነትን ቅርጽ የሚያሳይ ነገር አታርጉ የሚባለው እኮ ላለመሰናከል ብቻ ሳይሆን ጣጣ ላለማምጣትም ነው አይደል? ጨዋነት እኮ የሚለካው በልብስ ብቻ አይደለም፣ በአስተሳሰብም ጭምር ነው። እና አንቺ በዛ ልክ የምትንቀሳቀሽ ሰው ከነበርሽ ያ መንፈስ አንቺ ውስጥ ይገባል። ከዛ የዛ የበላሽ በቡዳ የበላሽ የጎረምሳው የዝሙት መንፈስ ሌላ ወንድ እንዲነካሽ አይፈልግም። አንዴ አይቻታለሁ። እንዲያውም አንድ ልጅ ምን አለ፣ መምህር አለኝ። አቤት አልኩት። እኔ ጥፋት አጥፍቻለሁ አለኝ። ምን ነው ስለው አንዲት በጣም የምወዳት ልጅ አለች፣ ህይወቷ ምስቅልቅል ብሏል አለኝ። ምን ነው ታዲያ ምን አንተ ምን አረካት ስለው ምንም አልመተትኩባት፣ አልደገምኩባት፣ በጣም ነው ማፈቅራት፣ በጣም ነው የምወዳት። ስትገባ ስትወጣ እኔ ብቻ ልያት ብዬ በውስጤ በቃ ከእኔ በቀር ማንም እንዳይጠጋት ብዬ በጣም ነው የምከታተላት አለ። እና even እኔ አልሆንህም አትከታተለኝ ብላኝ ነግራኝ እሺ ብዬ ርቂያት እንኳን ጓደኛ ይዤ ሌላ ሴት ጓደኛ ይዤ እንኳን ብቸኛ ናት፣ ተጎድታለች። እና በኋላ ግን ትምህርትህን ሳዳምጥ በቤተሰባችን የቡዳ መንፈስ ችግር አለ። ይቺ ልጅ በዝሙት በልቻታለሁ። ለምን ሌሊት መታ ከኔ ጋር ትገናኛለች? በጣም በቃ ለየት ባለ መልኩ እንደገና በገመድ ስጎትታት ነው የማየው አለ። በገመድ ጎትቻት አምጥቼ ከኔ ጋር ሳስራት ነው የማየው አለ። ያ ምንድነው? የቡዳ መንፈስ ነው ብዬ ነገርኩትና ልጁ ንስሐ ገብቶ ተጠምቆ ከራሱ ፍቅረኛ ጋር ከሌላ ሴት ጋር ማለት ነው አትጠጋኝ ብለዋለች ልጅቷ። እሷ ጋር ደግሞ ሌላ መንፈስ ይኖራል እንዳይጠጋት የሚያደርግ ሌላ ሌላ ህይወት ውስጥ ኖሮ የራሱን life ኖሮ ልጅቷ ብዙ በቃ መግለጽ የማልችለው ብዙ ምስቅልቅል ነገር ያየች ልጅ ነች፣ በሱ መንፈስ ምክንያት ብቻ። ከዛ ሄዶ ነገራት። ሲነግራት የዚህ ሁሉ ችግር አንተ ነህ ማለት ነው አለችው። እኔ አላቅም። እኔ በቃ በቤተሰባችን እንደዚህ አለ። እኔ አሁን ይሄን ትምህርት ሰምቼ ነው ግልጽ አድርጌ ልነግርሽ የምፈልገው። አንቺ ችግር አለብሽ፣ ችግሩ ደግሞ እኔ ነኝ። ስትገቢ ስትወጪ ከርቀት ሆኜ በደንብ አይሻለሁ። ማንም እንዳይነካት የኔ ብቻ ናት ብዬ በጣም እልህ ውስጥ ገባ ነበረ። አንቺ ሳታቂ አንቺን መጥተው አቅፈውሽ የሄዱትን ጎረምሶች ተጣልቻቸው ደብድቤያቸዋለሁ ነው የሚለው። ግን ያ ሁሉ ነገር ለካ መንፈስ ነው። አፍቅሯት አይደለም፣ ወዷት አይደለም፣ ለዝሙት ነው። እና
እኔ እኮ ቆንጆ አይደለሁም፣ ቀይ አይደለም።
ቆንጆና ብቻ መፈቀር ነው እኮ። No no፣ ይኸውልሽ ቀይ ጥቁር አለ። ጥቁር ሆኖ ስንት black diamond አለ፣ ስንት desert flower አለ መሰለሽ፣ ስንት የሚያማምሩ አሉ። እና
አዎ፣ ልብሴ እንኳን ብዙ አያምረኝም። በልብስ ብትሆን ከአባት የመጣ ነው ያልኩት። ለምን ልብስ ቆንጆ ልብስ ለብቼ እንኳን መንፈሱ አይወድም። ቶሎ የሚባላሸው ልብሱ እንደዚህ ርክርክርክርክ ብዬ መሄድ ገላይ እንዳልታጠብ ምናምን የሚመክረው መንፈስ ነው ያለኝ። ማለቴ ጥሩ ልብስ ስለብስ እንኳን አይወድም።
እሺ፣ ግለ ወሲብ ስትፈጽሚ ምን ትዝ እያለሽ ነው የምትፈጽሚው?
ምንም ህፃን እያለሁ እንደጀመርኩት እንዴት ነው የጀመርኩት አላውቅም። መንፈሱ ነው ያስጀመረኝ። ምንም ትዝ አይለኝም። እናቴ አባቴ እንኳን አንድ ላይ ስተኛ አይቼው አላውቅም። እና አሁን ሳስበው ማን ሌላ ነው ያስተማረ እንጂ ምንም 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 ትዝ አይለኝም። ለምን ቴሌቪዥን እንኳን አልነበረም።
ማንም ሳያስተምርሽ
ቴሌቪዥን እንኳን አልነበረም ቤታችንና ምንም አላየሁትም።
ቆይማ ማንም ሳያስተምርሽ ይሄን ነገር ከለመድሽው ያስተማረሽ መንፈስ ነው። ከሰው ካላየሽው፣ ከቪዲዮ ካላየሽው ምንም በቃ ይሄን ነገር ያስተማረሽ መንፈስ ነው።
አላየሁትም። ከሰው
ሌላው በአይምሮሽ በአይነ ህሊናሽ ማንን እያሰብሽ ነው ግለ ወሲብ የምትፈጽሚ ያልኩሽ ለምንድን ነው? ሁልጊዜ የሚመጣ የምታውቂው ሰው የሚከሰትብሽ ሰው ካለ የዛ ሰው መንፈስ ወይ የዝሙት ወይ የቡዳ ወይ ደግሞ የሆነ መስተፋቅር ይኖራል ብዬ ነው።
እንደዛ እኮ የለም። ግን እኔ አሁን አሁን ሳስበው እንኳን ምንድን ነው መንፈስ ነው ያስተማረኝ ያልኩት። ለምን ቴሌቪዥን አልነበረም፣ ሞባይል አልነበረም እዛ ድሮ። ስለዚህ ምንም አላየሁትም፣ ከወንድሞቼ አላየሁትም። ደግሞ አባቴ እንደ መንፈስ ነው አባቴ ላይ ሆኖ የኔና የሱ የሚወደኝ እንጂ በአባቴ እንኳን በሌላ አይን አያይም ነበር ለእኔ ማለት ነው። ግን በቃ መንፈሱ ነው ያልኩት አንድ ያደረገን። የእሱ ህማም ደግሞ እኔ ነው ያለ እግሬ ፋንጋስ ነው የሚባለው፣ ፋንጋስ ነው የሚባለው በእንትን ህማሙ ፈንገስ አለ። እኔና ታላቅ ወንድም ያለን። አሁን ፈንገሱ ምን ያደርገኛል? ቁስል ነው። ሱዳን ነበርኩትና ኦፕሬሽን አደረግኩትና ትርጉም የለውም፣ እንደገና ነው የወጣው። አሁን ጀርመን ሀገር ሕክምና ጥሩ ነው ምናምን ይባላል እና እዛ ሄጄ እታከማለሁ ብዬ ስመጣ እንኳን ይህንን አንችለውም ነው ያሉኝ። ለምን እኛ ኦፕሬሽን ስናደርግሽ ይሄ እንደገና ይመጣልና ትርጉም የለውም አሉኝ። እኛ ማሳከም አንችልም ነው ያሉኝ። ታዲያ ምን ላድርግ? እኔ ሲሄድ እኮ እንደ ድንጋይ ነው የሚኮረኮረኝ ይሄ እግሬ። ከዛ በማሽን ነው የምትቆርጥኝ ያሉኝ። እዛ የእግር ማስታጠቢያ ትሄዳለሽ፣ በማሽን ይወጣል። እንደዚህ መሄድ አልችልም እና ይቆረጣል፣ ስጋው ይሄዳል እና ከዛ በኋላ በወር ደግሞ ይመጣል። ከዛ የቆረጥኩ ነው የሚኖረው አሁን እግሬ።
አሁን እሱ አባቴ ላይ ነበር እና አባቴ ደግሞ ምን አድርጎ ያጥፋው ነበር? ስብ ነው የሚባለው፣ ስብሒ ስብ ነው የሚባለው። በእሳት ላይ አድርጎ ያን እንትን ያድርገዋል። በእሳት ላይ አድርጎ ስቡ ወደ እግሩ ያልገዋል። ከዛ ትንሽ ይሻለዋል። ከዛ እንደዚህ ያደረገ ነው የሚኖረው የነበረው። ይህንን ህማም ደግሞ እኔ ላይ መጣሁ። ስለዚህ እንዳልኩ ከሱ እንደሚመጣ መንፈስ እንዳለ፣ የቡዳ መንፈስ፣ የዝሙት መንፈስ እንዳለ አውቃለሁ።
ኃይለኛ ነሽ? በባህሪሽ ጸባይሽ እንዴት ነው?
አረ በጣም silent ነው የነበርኩት። በጣም አሁን ነው ትንሽ ማናገር የቻልኩት እንጂ ምንም ሰው እንኳን ቀና ብቻ አይቼ አላውቅም። አንቺ የተመሰገነ ጠባይ ነው ያለሽ ነው የሚሉኝ ነበር ድሮ። ኃይለኛ እንኳን አልነበርኩም፣ ግን ቀይ ነበርሽ ምናምን አለች የምታስወልድ የነበረች ሴትዋ፣ እስካሁን ዝክራት አለው እና አንቺ ድሮ በጣም ቀይ ነበርሽ አሁን ጠቆርሽ ምናምን ትለኛለች። አሁን እኔ የሚጠረጥረው እንኳን ይቅርታ የሆነ ሴትዮ ነበረች እና ጎረቤታችን ናት። እሷ ውጭ ሀገር ነበረች ትባላለች አሜሪካ፣ ግን ወደ ሀገሯ መጣች እና ደብተራን ጠንቋይ ነበረች ትባላለች። እቤት እሄዳለሁ፣ እሷ ቡን ታፈላለች። ምን ትለኛለች? ድሮ ህፃን ያለው ቤት አገራችን ያለን አንቺ የውጭ ሀገር ልጅ ነሽ፣ የውጭዋ ነሽ ትለኛለች። እኔ ደግሞ በጣም ደስ ይለኛል። እኔ ውጭ እሄዳለሁ ይላታል። አዎ አሁን ቡን ስታፈላ ቡና ስታፈላ ትጠራኛ የውጭዋ ጥሩዋ ትላለች። አሁን አንቺ እኮ የውጭ ነሽ ትለኛለች። ከዛ ወደ ውጭ ስመጣ ወይኔ ሴትዋ እውነቷ ነው የውጭ ምናምን ብላ ትጠራኝ ነበር ስላት፣ አሁን እናቴ ስጠይቃት እሷ እኮ ጠንቋይ ነበረች ድሮ አለች። በስመ አብ በጣም ነው የደነገጥኩት። ታዲያ ወደዚህ ያካራተተ የእሷ መንፈስ ነው ምናምን ብዬ አሰብኩትና ይሆናል ምናምን ብዬ እንትን አልኩት። ለምንድን ነው የውጭዋ የምትለኝ እሷ? አንቺ ሀገርሽ እዚህ አይደለም ውጭ ነው ሀገርሽ ነው የምትለኝ።
ያኔ እዛው ነው እዛ እያለሽ ወደ ውጭ?
አዎ እዛ ያለሁት ያኔ ድሮ ትንሽ ያለሁት ነው እንደዚህ የምትለኝ።
አንዳንድ ጊዜ አንዳንድ ሰዎች መዳፍ አንብበው ወይም ደግሞ አይን አይተው እድል አንብበው የእናት አባት ስም አይተው የሆነ chance ሽን ለማየት ይሞክሩና አንቺ እድልሽ ባህር ማዶ ነው ምናምን ለማለት ይሞክራሉ። ይሄ ምንድን ነው? ውስጥ ያለውን መንፈስ የት ሊወስድሽ እንዳሰበና ምን ብትሆኚ ደስ እንደሚለው ጠይቀውት ነው የሚናገሩት እንጂ ሰው እጣ ፈንታ ውጭ ነው እዚህ ነው ምናምን የሚባል ነገር የለም። ገና ገና ይኸውልሽ ገና ለወደፊቱ የት መኖር እንዳለብሽ የት ብትኖሪ መልካም እንደሆነ ከስራ አንጻርና ከእንትን ከፍላጎትሽ አንጻር መጠየቁ ችግር የለውም። ግን በግድ አንቺ በቃ ውጭ ነው የምትኖሪው እጣ ፈንታሽ እዛ ነው ብሎ የሚናገር ሰው እድልሽን የወሰነው አንቺ በአንቺ ህይወት ላይ እድልሽ መወሰን አትችይም። የሆነ እድልሽን የወሰነ ኃይል አለ ማለት ነው።
እሷ እንደዚህ ነው የምትለኝ። እዚህ ሀገር አይደለም ያንቺ ውጭ ነው ሀገርሽ ትለኛለች። እኔ በዛ ውጭ ማውጣት በጣም ደስ ይለኝ ነበርና እኔ አሁን የጠረጠርኩት በእሷ ስም አድርጌ ቀጠቅጣለሁ። ለምን እሷ ጠንቋይ ነበረች አለች እናቴና፣ ድሮ እኮ ጠንቋይ ነበረች ስትለኝ በጣም የደነገጥኩት። ወይ ታዲያ የእሷ መንፈስ ነው ታዲያ እንደዚህ ያካራተተኝ ምናምን ብዬ።
አራት ጎረምሶች እንደዚህ አይነት ሰው ቦታ ሄደው በተለይ እድል የሚያነብና ስለ እድል የሚናገር መዳፍ የሚያዩ እንዲሁም የሚጠነቁሉ ሰዎች ጋር ሄደው ጠየቁት የወደፊት ህይወታችንን ብለው እና አንተ ያልፍልሃል ሀብታም ትሆናለህ፣ አንተኛው ደግሞ ድሃ ነው የምትሆነው፣ አንተ ወደ ውጭ ነው የምትሄደው፣ አንተ ግን የአንተ ግን አይታየኝም አለው አራተኛው። እንዴት ማለት ሲው ጊዜ ምንም ምንም ማየት አልቻልኩም አለው። የሚገርምሽ አሁን መጥቶ የነገረን ይሄ ልጅ ነው። ያንተን ማየት አልቻልኩም የተባለው ልጅ ነው መጥቶ ታሪኩን የነገረን። የእኛን ትምህርት የሚያዳምጠውም እሱ ነው። ስለዚህ ሰይጣን ከመጀመሪያውም ጀምሮ ሰዎችን የሆነ ቦታ ሊወስዳቸው ይፈልጋል። የዚህ ልጅ እድል ግን መወሰን አልቻለም። ለምን? ይሄ ልጅ በእግዚአብሔር እጅ የተያዘ የስለት ልጅ ነበረ አንደኛ። እንደገናም ደግሞ ገና ነበረ። ጓደኞቹ ና እንሂድ ብለው ወስደውት ነው እንጂ በህይወቱም ጥሩ ልጅ ነበረ፣ መልካም ልጅ ነበረ። ስለዚህ ስለሱ ምንም ነገር ማወቅ አልቻለም ሰይጣኑ። ማወቅ አልቻለም ብቻ ሳይሆን ስለ ወደፊቱም እድሉ መወሰን አልቻለም። እንዲያውም ሞግቼዋለሁ። በቃ አንተ የሆነ ነገር ወስንልኝ ብዬው ነበረ። አይ እኔ አልወስንም፣ እኔ ምንም የሚታይ ነገር ሳይኖር አልናገርም አለው። እና አንዳንዴ በአንቺ ህይወት ላይ እንዲሆንብሽ የሚያስቡትን ነገር ነው የሚናገሩት። እግዚአብሔር ካልፈቀደላቸው ግን እንደ በለዓም አይናገሩም። እርገም ሲባል መርቅ ነው ያለኝ ይላል። ለምሳሌ ጠንቋይዋ አይ አንተ ነጋዴ ነው የምትሆነው ብላ መዋሸት እኮ ትችል ነበረ፣ ግን መዋሸት አልቻለችም።
ለምን ምን ሊሆን እንደሚችል ይሄ ልጅ አይደለም መዋሸት፣ ትክክለኛውን ነገር መናገር በራሱ እንኳን አልቻለችም፣ እጣ ፈንታው ምን እንደሆነ። እና በትክክል ሰይጣን የወደፊት እድላችን ይወስናል። አዎ፣ እንዴት ነው የሚወስነው? እግዚአብሔርን ካልቀረብን፣ መንፈሳዊ ካልሆንን፣ አካሄዳችን ዝም ብሎ ዓለማዊ ከሆነ፣ ሌላው ደግሞ በኮከብ የምናምን ከሆነ፣ ኮከብ ቆጠራ፣ ይሄ እድላችን በዚህ ወር የተወለደ ሰው ይሄ ነው ህይወቱ ሲባል አዎ ብሎ መቀበል፣ ይሄ ሁሉ ለሰይጣን አሳልፎ መስጠት ነው። የተወለድከው በዚህ ወር ስለሆነ ጸባይ ይሄ ነው፣ እንዲህ አይነት ልጆች ትወልዳለህ፣ በዚህ ዓመት ትሞታለህ፣ እንዲህ አይነት አጋንንት ይጠናወትሃል፣ እንደው ቅዱስ ሚካኤል ይቀርብሃል እንኳን አይልም። አንድ ቦታ ላይ እንኳን በቃ የሚያስደነግጥ ምናምን ነገር የሚናገረው በዚህ በዚህ ዓመቱ መከራ ይገጥመሃል፣ ይሄ ነው ብሎ ይሄ እሺ ብለን ስንቀበል ያንኑ በተግባር በህይወት ውስጥ ያኖረዋል ማለት ነው። እና የወደፊት እድልሽ የተወሰነው ከሴትዮዋ አንጻር ያኔ ልክ ስትናገር ሴትዮዋ አንቺም በልብሽ የተቀበልሽው ነገር ስላለ ነው። ለምን እስኪ አሁን ውጭ የምትሆኚ ነው ከሆነ ልጆችሽን ብቻሽን ነው የምታሳድጊው። የልጆችሽ አባት አብሮሽ የለም። ምናልባት ተመስገን
አዎ፣ አንድ ልጅ አለና።
እግዚአብሔርን አምነሻል፣ ጥሩ ነው። ወደ መንፈሳዊ ሕይወት መተሻል። ግን ከባልሽ ጋር ጥሩ ሆነሽ እንደ ማንኛውም ባልና ሚስት አግብተሽ ወልደሽ ደስ ብሎሽ መኖር ትመኛለሽ። ለምን አልሆነም? ለምን አንቺ ማትፈልጊ ህይወት እየኖርሽ ታየሽ ተገኘሽ? ለምን በዚህ ልክ ተገኘሽ?
እኔ እንዳልኩ በውስጤ ላይ ሌላ ሰው እንዳላገባ የሚከላከል አለ አውቃለሁ። ሱዳን እኮ 5 ዓመት፣ እሺ፣ 5 ዓመት ኑሮ የነበር ሱዳን። የእኔ ጓደኞች ሲያገቡ ሲወልዱ፣ እኔ ግን የሚቀርበኝ ወንድ የለም በጭራሽ።
ለምንድን ነው? ከጓደኞች ጋር ትጣልይ ነበረ?
ኧረ ምንም እንደ እንትን እንዳይሆን እንጂ ከእነሱ የተሻልኩት ጸባይ ያለ እኔ ነኝ እንኳን።
እሺ፣ ወንዶቹ አንቺን ይጠጉሻል?
አይጠጉኝም። ለዛ ነው አሁን።
አንቺስ?
እኔማ በውስጤ ጥሩ ትዳር ፈልግ ነበር። መንፈሳዊ የሆነ ሰው ጥሩ ትዳር ቢገጥመኝ ብዙ ልጆች ቢወልደኝ ምናምን ብዬ የኔ አለ አይደል ያን እንትን አርግ አስብ ነበር። ግን ወንዶች አይቀርቡኝም።
አንቺ ትቀርቢያቸዋለሽ?
ከዛ በኋላ አዎ፣ እኔ እኳ ምን ችግር የለኝም። እኔ ሰላም እላቸዋለሁ። አንቺ እንትን ስታይ ሳትቀርቢ ስታይ በጣም ታስፈሪያለሽ፣ ስትቀርቢ ግን በጣም ምስኪን ነች ምናምን ይሉኛል። ግን በቃ ገና ሳይቀርቡኝ ነው ወንዶች ከኔ የሚርቁት። እኔ የሚገርመኝ እሱ ነው። ስለዚህ
የፍቅር ጥያቄ ያቀረብሽላቸው ወንዶች አሉ?
ራሴ የሉም የሉም።
ይሄንን ለምን አልኩሽ መሰለሽ? ብዙ ጊዜ ሴት ልጅ በቃ በጣም ግራ ገብቷ እሺ፣ ሰሉ ብራውን በጣም አመሰግናለሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። በወጣ የተካ ብያለሁ። ይኸውልሽ ይሄን ያልኩት ለምን መሰለሽ የኔ እህት፣ ብዙ ጊዜ ሴቶች የፍቅር ጥያቄ ሲያቀርቡ ያ ወንዶች እንዳይቀርቧቸውና እንዳይጠጓቸው ይከላከል የነበረው መንፈስ ወንዶችን ሄደው ራሳቸው ሲጠይቁ ደግሞ እንዲዋረዱ እንዲሰደቡ ያደርጋል። የበታችነት ስሜት እንዲሰማቸው ያደርጋል። መቼ በተጠየቁበት ሰዓትም ወንዶቹን እንዲኮሩባቸው በማድረግ ከተጠየቁም በኋላ እሺ ብለው ወንዶቹ ከቀረቡ በኋላ በዝሙት ብቻ ተጫውተውባቸው እንዲርቁ ያደርጋል። አፍቃሪ እንዲሆኑ ደግሞ ያደርጋል። ፍቅር የእግዚአብሔር ነው። በእርግጥ ግን
በቃ እዛ ነው የእኔ ችግር።
ጥልቅ ብለው ፍቅር ውስጥ ይገቡና፣ ቆይ፣ ጥልቅ ብለው ፍቅር ውስጥ ይገቡና ከዛ ምንም ነገር ቢደረጉ በቃ ስለ ፍቅር ብለው ነገሩን ይተውታል። በቃ አይናቸው ይታወራል። በጣም ተጎድተው ነው የሚባንኑት።
አዎ፣ እኔ እንደዛ ማለት የልጅ አባት እንዳልኩ ወንዶች አይቀርብኝም፣ ግን እሱ ለምን ሰይጣኑ ለእኔ በስንት ላስደፍረኝ ፈልጎ ነበር፣ ሊገድለኝ ፈልጎ ነበር። የሆነ ኤሌክትሪክ ሊሞት ፈልጌ ነበር። እናቴ እንደዚህ ያለች ትንሽ ያለሁት ሆዴ አምሜ ልሞት ፈልጌ ነበር። አልሞትም ሲለው ደግሞ ወደ መድፈር ገባ። አልደፈርም ሲለው እግዚአብሔር ሲጠብቀኝ ደግሞ ልጁ እኔ አላቆም አንድ ቀን ሳያየ ነው ልጅ የወደድኩት። እኔ የእሱ መንፈስ ነው የበላኝ ነው የሚለው እስካሁን። ለምን በጣም ከነፍሴ በላይ ነው የምወደው። በጣም ነው ማለቅሰው። እሱ ግን ምንም ግዴታ አይሰጠውም። የኔ ለቅሶ፣ የኔ የእሱ መውደድ ምንም ግዴታ አይሰጠውም ነበር እና ለዛ ነው ከሱ መለየት ፈልጌ ነበር። ለምን ብዙ ስቃይ ነው ያሳለፍኩት እሱ ስለወደድኩት ከአቅም በላይ ነው። በቃ አለ አይደል በቃ በጭራሽ ነፍሴ ጠልቼ ምናምን ለሱ ስል ማለት ነው የሆነ ነገር ያደርገዋል። እኔ አልወደውም የሚያደርገውም ነገር ግን ለሱ ስል ሁሉ ኃጢአት ላይ ይሆን ለሱ ስል ብዙ ብዙ ኃጢአት ነው ያስተማረ። ግን እኔ ውስጤ ላይ እኮ ይቆመዋል፣ ይቃየመዋል ኃጢአቱ። ግን እሱ ስለምወደው ለእሱ ስል እያልኩት ሁሉ ገባሁት። እስከ ጥንስ ማስወረድ ነው ያስወረድኩት ከሱ ማለት ነው። ለምን በቃ እኔ አልፈልግም፣ ግን እሱ ስላለ እያልኩት አርግ ነበር። ከዛ በኋላ ይህን ልጅ አሁን ተረገዘና እሱም አይፈልገውም ነበር። ይሄ ልጅ አሁን ገና ነን አስወርድ ያለ እኔ እግዚአብሔር ነው እዛን እንደዚህ እያደረገ እንጂ በዛ ላይ ሲሆን አርግ ነበር። ቅዱስ ሚካኤል፣ የግንቦት ቅዱስ ሚካኤል እናቴ ትዘክረዋለች እና አሁን ያሰብኩት እዛ ልጄ በግንቦት ቅዱስ ሚካኤል ነው የተወለደና አሁን ላይ መንፈሳዊ ስሆን ነው ያሰብኩት ይሄንን እና ወይኔ ቅዱስ ሚካኤል ታዲያ ልጁ አስወለደው እንጂ እኔ መቼ እኔ ሆንኩት ምናምን አልኩት። የእናቴ ጸሎት እኮ ነው ምናምን አልኩ። ልጁ ተወልዶ በቅዱስ ሚካኤል ነው የተጠመቀና ተስፋ ሚካኤል አሉት። ከዛ ይሄማ የቅዱስ ሚካኤል ልጅ ነው፣ በቃ ለሱ ልስጠው፣ እሱ ነው ወደዚህ ያስመጣው ምናምን ብዬ ነው እንትን ያልኩት። እና ስለዚህ ወደ መንፈሳዊ ህይወት ስገባ ግን በአንድ ሰከንድ ልጁ ከልቤ ላይ ወጣ። በጣም ነው የጠላሁት።
የሚገርም ነው።
ስለዚህ ይህንን እኔ እንደዚህ በልምምድ የሚመጣ ፍቅር አልነበረም ከሱ ላይ፣ መንፈስ ነው ያፋቀረኝ። ለምን እሱ ለእኔ አባላሽቶ ከእኔ እንዲወጣ ነው የፈለገው። ለምን መግደል ካልቻለ፣ ማስደፈር ካልቻለ ታዲያ ህይወቴ ብጥብጥ አድርጎ ልጁ ራስቆ ነው የፈለገው ምናምን ብዬ ነው አሁን ላይ ነው ያሰብኩት። ግን ይሄንን ነገር መንፈሳው ሲገባኝ ነው። እና ልጄ እንኳን ንግግር አይችልም። አሁን ኦቲዝም የሚባለው ላርጎ ፈልገ ነበር፣ ግን 1 አመት ሲሆን ልጄ ነው ጸሎት የጀመርኩትና ግን ይናገራል፣ ግን ንግግሩ እንደ ትንሽ ገና ትንሽ የሚጀምረው ልጅ ንግግር ነው የሚናገረው። እና ልጅ ኦቲዝም አይደለም፣ ግን እንደዚህ የሚታየው ነገር አለ አለች። ይሄማ ኦቲዝም ሳይሆን ሰይጣን ነው ምናምን ብዬ በውስጤ ነው ያዝኩትና ስለዚህ አሁን ትምህርት ይገባል በእግዚአብሔር በረዳኝ። ግን ትግርኛ ላስተምረው ብዬ ወደ ዲያቆን ላርጎ ፈልጌ፣ ለምን በቃ ቅዱስ ሚካኤል ነው የሰጠኝ፣ ወደ ቅዱስ ሚካኤል ነው የምሰጠው፣ ይሄን አገልጋይ መሆን አለበት ምናምን ብዬ ሳስብ ደግሞ ትግርኛ በጣም ነው የጠላሁት። የእናቱ ቋንቋ ግዕዝ ትግርኛ እሱ ሳርጉለት ቴሌቪዥን እንኳን ሲያይ ቶሎ ነው የሚቀይረው፣ አልፈልግም ነው የሚለኝ። አሁን ይሄ የሰይጣኑ አይደል?
አዎ፣ አይ እንደዚህ እንደዚህ አይነት ነገሮችን አንቺ ነሽ ብዙ ትምህርት ስለሰማሽ ብዙ የምታመዛዝኘው አንቺ ነሽ፣ ይሄን ለመፍረድ ማለት ነው።
እኔ ግራ ነው የገባኝ።
ግን አሁን በቤተሰቦቻችሁ ውስጥ ያለውን ነገር አጠቃላይ እንደ አንድ መረጃ ያዢ። ከዛ ከቤተሰብ ውጭ ደግሞ አንቺም የግል ህይወትሽ ላይ ደግሞ ሁለት እንደዚህ እንደዚህ ለይተሽ ነው ማየት ያለብሽ። ዝም ብሎ ሰይጣን ነው አይደለም ሳይሆን ይሄኛው የትኛው ነው እያጠቃኝ ያለው፣ እንዳላገባ፣ እንዳልወልድ፣ ትዳር ውስጥ እንዳልኖር የከለከለኝ፣ እንደገና ልጅ ስወልድ ደግሞ እንዲህ አይነት ነገር እንዲፈጠር ያመጣው የትኛው ነው መለየት አለብሽ። አለበለዚያ በቅርብ ያሉት ጓደኞችሽም እንዳረጉብሽም ላታውቂ ትችያለሽ።
ያ የጓደኛ መጣ ልጠይቅ ፈልጌ ነበር። አሁን ይሄን በደንብ ምን ልበል መምህርዬ፣ በደንብ አልቅሴ ምናምን ስጸልይ ምንድን ነው እግዚአብሔር ለምን 5 ዓመት ነው ያለኝ መንፈስ አልጨወም ምናምን ምናምን አልተያዝም ምናምን እስካሁን ግን ሲያልቅስ ከውስጥ ሲያልቅስ ከኔ ድሮ አንድ ላይ ገባ ስንገባ እዚህ ጀርመን ሀገር ከሁለት ሁለት ሰዎች ነው ያስቀመጥና ነው የምትመጣው ከህልሙ። ይሄ ደግሞ የምትመጣው ጓደኛዬ ናት። አልቅሼ በደንብ በቃ ምርር ብሎ አልቅሼ ስተኛ ልጅቷ ትመጣለች። በህልሜ ሁሌ ነው የማያት ልጅቷ። አንድ ቀን ቦርሳ ነው የወሰደች እና አንቺ ይሄ እኮ የኔ ቦርሳ ነው አልኳት። በህልሜ ነው እና
ድምፅሽ ራቀ ከስልኩ።
ይቅርታ።
እሺ።
አሁን ሲሰማል ሰው በመሀል ገብቶ ነው። ከዛ ይህንን ቦርሳ እኮ የኔ ነው አልኳት። የኔ ነው ደግሞ ቦርሳው እሷ የወሰደች እና እሷ ደግሞ አልሰጥም ትላለች። እኔ ደግሞ በውስጤ ፍርሃት ይሰማኛል። ከእሷ እንዳልወስደው ይፈራለሁ። ለእሷ እፈራት አለሁ።
እሺ።
ከዛ የመኖሪያ የጀርመን ሀገር አለ መታወቂያ መኖሪያ፣ ይሄ መኖሪያ መታወቂያ የኔ ነው አልኳት። እሷ ወስዳ ቦርሳው ሰጠች፣ ገንዘብ ምና green card ምናምን ያለው ሁሉ ሰጠች። እንትኑ ግን ወሰደችው።
የመኖሪያ እዚህ ሀገር መታወቂያ። እኔ ደግሞ በግድ እንዳልቀበላት ፈራኋት። አንድ ቀን እንደዚህ አልኩት። ሁለተኛ ደግሞ ወደ ቤቴ ገባች። እኔ ቤቴ ዘግቼ ነው የወጣሁት እና እሷ ግን ለእኔ ሳትነግረኝ ወደ ቤቴ ገባች እና እኔ ደግሞ አንቺ ለምንድን ነው ወደ ቤቴ ገባሽ? ይሄ እኮ የእኔ privat ነው፣ የእኔ ቤት እኮ ነው፣ ለምን ገባሽ ምናምን ብዬ ቁጭ ብዬ አስረዳታለሁ። ይሄ እኮ የእኔ ንብረት ነው፣ ለምንድን ነው የገባሽ እኔ ሳትነግረኝ ይላታለሁ። ከዛ ቁልፍ አራት ቁልፍ ይዛ ነበርና ቁልፉ ሶስት ቁልፍ ለእኔ ሰጠች እና አንድ ወሰደችው። በእሷ ላይ ብዙ ህልም ነው ያየሁት። የረሳሁት አለ እንጂ ብዙ ህልም ነው ያየሁት። እና ከዛ ትምህርት የሙያ ትምህርት ጀምሬ ነበርና እኔ ለሰው መናገር አልፈልግም፣ ግን ሰው ይሰማል። ትምህርት እየተማርክሽ ነው ምናምን ብላ ሰማት። በሰው ሰምታ አንድ ጓደኛ ለጠየቀትኛ በህልም ሳይሆን normal ነው የጠየቀታትና ትምህርት የተማረች ነት እንደዚህ የ3 አመት ሙያ የተማረች ምናምን ስትላት በጣም የደነገጠት ነው ያለች። ለምን እሷ እኮ ምንም አታውቅም። እኔ ደግሞ ሀገሬ ብዙ አልተማርኩም እንዳልኩ ትምህርታችን ሁላችን ያቋረጥን በጣም ጎበዝ ተማሪ ነበርን። ሁሉ ነው የተቋረጠ። እኔ በስድስት ክፍል ምናምን ተምሬ ነው ወደ ሱዳን የወጣሁት ለቤተሰብ ላግዝ ብዬ ማለት ነው። አልተማርኩትም። እዚህ ሀገር ስመጣ ደግሞ በቃ በግዴታ ነው የተማርኩትና ልማር ብዬ አሁን ሙያ ይዘው ልጄ ላሳድግ ከመንግስት ልውጣ ምናምን ብዬ ስጥር ደግሞ ለምን እሷ እኮ ምንም አታውቅም እንዴት አድርጋ ትማራለች ምናምን ብላስ እንደዚህ አለች። ምንድን ነው ጓደኞች አይደለም ምናምን አለች። አሁን ከኔ ነው አንድ ላይ ነው የምንኖረው፣ አንድ ባላሶ ማለት ነው።
አለች አንቺ ጋር?
ስለዚህ አዎ ቤቷ ተለያይተናል፣ ግን አንድ እንትን ነው አንድ ፎቅ ነው የምንኖረው።
መልካም። አሁን ጓደኛ ያልኩሽ ምንድን ነው፣ በሩቅ ወደ ቤተሰቦች ወደ ዛር መንፈሱና ወደ ሌሎች ብቻ አታተኩሪ፣ አጠገብሽ ያለውንም እይ ለማለት ነው።
አዎ እኔ እኮ እንደዚህ አስቤ ነበር ድሮ ከአባቴ የመጣ ነው ምናምን ብዬ አስቤ ነበር። ግን በደንብ ጸሎት አድርጌ ሳያዩ እሷ ነው የምትመጣኝ። የአባቴ እንኳን አይመጣኝም፣ እሷ ነው የምትመጣኝ ሁሌ። ከዛ ያልነገርኩህ ደግሞ ትምህርት ተምሬ በጽሁፍ ወደኩት ነው የሚባለው፣ አላለፍኩትም። በጽሁፍ አላለፍኩትማ በቃ ለሰው አላወራም። ለምን እንደገና ስለመማር በቃ ምንቀኛ ይሆነኛል ምናምን ብዬ ሰው ምናምን ብዬ ፈርቼ በጣም ፈራሁትና አለፍሽ ምናምን ሲሉኝ ዝም ብዬ አዎ አለፍኩት፣ እግዚአብሔር ይመስገን ጨረስኩት አልኩት። ለምን በውስጤ ለያዘው ምናምን ብዬና አልነገርኩትም ለሰው። ግን በዛን ቀን በህልሜ ምን አለች ልጅቷ፣ አሁን September እማራለሁ ብዬ አስቤ ነበር ነው። September ትማሪያለች፣ ምንድን ነው የምትማሪ አለች። ሌላ ነው የምማረው አልኳት። ለምን እሱ ትምህርት እንደሆነ እንደ በጽሁፍ እንዳላለፍኩት አልነገርኩም ለሰው እና በውስጤ ላይ ነው የያዝኩት እና እሷ የሚመጣ ወር September እንደምማር ታውቃለች። ምን እንደምማር ግን አታውቅም። ግን ከየት አድርጋ ነው ያወቀችው? በህልሜ እኮ ነው እንደዚህ ያለች። September ምንድን ነው የምትማሪ አለች። በጣም ነው የደነገጥኩት።
በጣም ይገርማል።
አሁን መንፈስ ነው ከኔ ወጥቶ ለእሷ የሚነግረው ምናምን ብዬ ግራ ገባኝ። በቃ አሁን እንኳ የእናቴ አባቴ
ነው ማለት ነው እቺ ሴት።
እኔ እኮ አልነገርኩትም ይሄንን እንደቀራሁትና እንደሚደግመው እኮ ለሰው አልተናገርኩትም። እኔ ብቻ ነው የማውቀው እሱ
እኮ በሆነ አጋጣሚ አውቀዋለች። ያው መንፈስ የሚለውን ሁሉ ነገር ላይ በሱ ላይ እንትን ላለ ማለት ነው። ምን መሰለሽ ታጣራለች። ገና ከመጠየቋ በፊት አንቺ ከመጠየቋ በፊት ውሎሽን ልታውቅ ትችላለች። ያንን ነገር
እሱማ አውቃለሁ። ማለቴ ድሮ ድሮ ጓደኛ ነበረኝ እና ከልጅ አባት ሌላ ጓደኛሽ እኮ ለእኔ ጠየቀችን ያለ በጣም ነው የደነገጥኩት። አንተ የኔ ጓደኛ መሆን እኮ ታውቃለች ስለው እኔ እንጃ እኔ ጠየቀች አለኝ። የሆነ ደግሞ አሁን ስወጣ ታያለን፣ ግን ከእግሬ እስከ ራሴ ላይ ነው የምታየኝ። ለምንድን ነው እቺ ልጅ እንደዚህ አድርጋ አፍጥጣ የምታየኝ ምናምን ያለሁ እና ምንድን ነው መንፈስ ነው ከእሷ የመጣ ምንድን ነው? እኔ ግራ ገባኝ በቃ።
ይኸውልሽ ከእሷ የሚምጣ ምንም ይሁን ብቻ ዞሮ ዞሮ አንቺ ውሎሽን አውቃለች እቺ ሴት። በቃ አንቺ የት እንደምትውይና ትምህርትሽ ምን እንደሆነ አወቀች አይደለ? ስለዚህ ይሄን ለማወቅ በመጸለይ ነው የሚሻለው።
እንጂ አዎ አይደለም የሚለው ነገር ብዙም ያን ያክል አትጨነቂ። እንዴት አወቀች ከሚለው ነገር ይልቅ እግዚአብሔር ጠብቀኝ ወይም ደግሞ ትምህርቴን በሰላም ትጨርስ እርዳኝ፣ ከዚህ ፈተና አውጣኝ ብለሽ ነገሩን እንትን ማለት ነው። በእርግጥ ደግሞ አንዳንዴ እንዴት እንዳወቀች መጠየቁም ደግሞ ለጥንቃቄ ይመቻል እና ትኩረት ማድረግ ያለብሽ አንድና አንድ የምትጸልዩ ጸሎት ከዚህ ነገር ነፃ እንደሚያወጣሽ፣ መንፈሱ እንትን እንደሚል፣ ይሄ እንደሚታሰር፣ ምንም ነገር ቢመጣ እንደማሸንፍ እያልሽ ነው ማሰብ ያለብሽ እንጂ ፍርሃት አያስፈልግም። ብዙ ሰው እግዚአብሔርን ታምናለህ ሲባል አዎ፣ ታዲያ ለምን አትጸልይም? ለምን እንደዚህ አታደርግም? ውይ አንዳንዴ እፈራለሁ እኮ። ማንን ነው የምትፈራው? እግዚአብሔር ነው ወይስ ሰይጣንን ሲባል ለአፉ ለይምሰል አዎ እግዚአብሔርን ነው የምፈራ ይላል፣ ሰይጣንን አልፈራውም ይላል። ግን ችግርና መከራ ሲገጥመው ደግሞ ይንበጫበጫል። ስለዚህ አንቺ በተቻለሽ መጠን በህይወትሽ ላይ የሚመጣውን ነገር በሙሉ መመከት እንደምትችይ፣ መመለስ እንደምትችይ አምነሽ ነው መሆን ያለበት። ስንደመድመው አጠቃላይ ትዳርሽም ወደ ነበረበት እንዲመለስ የምትፈልጊ ከሆነ ከእኔ ወደ ባለቤቴ የሄድክ መንፈስ፣ አብረኸኝ ከኔ ጋር ያደግክ፣ እንዳላገባ የምትከላከለኝ ከቤተሰብ ከአባት በተለይ የመጣ፣ በወንድም በኩልም የተፈጠረ ነገር ካለ እሱንም የዝሙት መንፈስ ማሰር መቻል ብቻ፣ በቃ ከዛ በኋላ ይስተካከላል።
አዎ፣ ጠዋት ተነስቼ ልጸልይ እፈልጋለሁ፣ ግን በቃ ጠዋት እምቢ አለ። በቃ ምን እንደምናደርግ እኔ እንጃ።
ጠዋት አባታችን ብለሽ ተነሻ። በቃ የግዴታ ጸሎት መጽሐፍ ከፍተሽ ዘርግተሽ ካልጸለይሽ እንዳልጸለይሽ የምትቆጥሪበትን ሀሳብም ማቆም ነው። አልጸለይኩም።
እኔ አይደለውም፣ እሱ ሳይሆን አባታችን ብዬ እንኳን መጸለይ ካልጋ ላይ እንኳን የምነሳው አልነሳም። በቃ እሱ በጣም ነው የሚቆጨኝ።
ይሄ ሌላ ጉዳይ ነው። ይቅርታ፣ እኔ እንደዚያ ነገር መስማት አልጋ ላይ ከአልጋ ተነስቶ በርከክ ብሎ እጅን ዘርግቶ አባታችን የአንድ ደቂቃ 55 ሰከንድ እኮ ነች። አንድ ደቂቃ ራሱ አይሞላም።
አዎ፣ የሰይጣን ፈተና እንደሆነማ አውቃለሁ። ግን በቃ
የሰይጣን ፈተና አይደለም ይሄ። ይሄ የሰይጣን ፈተና ስንፍና ነው፣ ታካችነት ነው እንጂ አባታችን ሆይ እኔ እየቀደሰ እንኳን ደብተራውን እየቀደሰ እዛ እያገለገለ እንኳን አልጋ እንደወረድሽ አባታችን የማታስታውሽ ወይም ደግሞ ለማለት ዳገት የሚሆንብሽ ከሆነ በጣም ከቲክቶክ በታች short memory ነሽ ማለት ነው። እንግዲህ ይሄ በጣም ከባድ ነው።
ቲክቶክ እንኳን የለኝም፣ አላይም። ለምን አልፈልገውም።
አላልኩም። ከቲክቶክ በታች ማለት ቲክቶክ አሁን ድሮ 1 ደቂቃ ነበር የሚለቀው እና 1 ደቂቃ ቪዲዮ ማለት
እኔ ከተነሳሁ እኮ በደንብ ነው የምጸልየው፣ ግን እኔ ጠዋት ፈልጌ ነበር በጠዋቱ ተነስቼና በቃ ፈተና ሆነ።
የሚባል ነገር አይሰራም። ከተነሳሁ በደንብ ነው የምጸልየው አይባልም። በደንብ መጸለይ ምን ማለት ነው? በመጀመሪያ
እኔ ማለቴ መስገዱ ምናምን ብዙ መስገድ ማለት ነው። መቁጠሪያ ተጠቅሜ ሰግጄ ምናምን፣ ግን ፀሐይ ከወጣች ከእንትን ከነጋ ምናምን ነው እንቅልፍ ከጨረሽኩት ነው ይሄንና እኔ ደግሞ የምፈልገው እንቅልፍ ሳትጨርሽ በጠዋት ነው የምፈልገው።
አንዳንቺ አይነት ችግር ነበረባትና እንግዲህ በደንብ የምትጸልይበትና የምትተጊበት ነገር ያምጣልሽ አልኳት። እና ሁልጊዜ ተኝታ ስትነሳ የሚያስጨንቅና ከባድ የሆነ ህልም ነው የምታየው፣ መጸለይ እንዳለባት የሚያሳይ እና ሳትወድ በግዷ መጸለይ ጀመረች ህልሟን ስለምትፈራ።
እኔ እኮ አሁን የቆጨ እንትን ያልኩት በዓለ ወልድ ነበርና 29 እና በጠዋት ተነስቼ ነው የምጸልይ ምናምን ብዬ ሁሌ ነው እንደዚህ የምለው እና ስተኛ በህልም የምናየሁት ዘርፋፋ ልብስ የለበሰ ልብስ ብቻ ነው የማየውና ወደ እንትን ላይ መጣ፣ ወደ አልጋ ላይ መጣ፣ ዘርፋፋ ልብስ የለበሰ። እኔማ መድኃኔዓለም ነው ምናምን ብዬ ነው፣ ልብስ ዘርፋፍ ስለሆነ ነው፣ የራሴ ትርጉም ነው። ሲመጣ እኔ ደግሞ ተንቼ ያለው እኔ ደግሞ ከዛ በጣም ነው የተናደድኩት። በቃ እግዚአብሔር ሊባርከኝ መጥቶ ይሆናል ምናምን ብዬ በጣም ነው የተናደድኩት እና ስለዚህ ለዛ ነው በጠዋት ተነስቼ ማመስገን ፈልጌ ግን በቃ አቃተኝ። በእውነት ነው የምልህ መምህርዬ፣ በደንብ ሰግጄ ቀጥቅጬ እንኳን ብተኛ የጠዋት ግን አቃተኝ። ለዛ ነው በጣም ገረ
ጠዋት ስትነሺ በሰላም ያሳደርከኝ በሰላም አውለኝ ብለሽ መዝሙር 22ን ጸልየሽ አባታችን ብለሽ መነሳት 5 ደቂቃ ነው። 5 ደቂቃ ማለት ሽንት ቤት ገብተን የምንቀመጥበት፣ ፊታችን የምንታጠብበት ደቂቃ እኮ ራሱ በጣም በጣም እንትን ነው፣ ረጅም ነው እኮ አይደል? ከዛ በታች እኮ ነው። ስለዚህ እርግጠኛ ነኝ ሰርግ ፕሮግራም አለብሽ ብትባይ፣ የሆነ የምትሄጅበት ቦታ አለ ቢባል ለመዋብና ኮስሞቲክስ ለመቀባባት ወይም ደግሞ የተለያዩ ነገሮች ለማድረግ 20 ደቂቃ ምናምን አይወስድም።
እሱ እንኳን ቀረ።
አይ እንደው ለመለባበስ እንበለው፣ ለመለባበስ። ታዲያ ምን ነው ታዲያ ነፍስሽስ የምትለብሰውን ነገር ሰዓት አትፈጅበትም? እንደው ረጅሙስ ነገር ይቅር፣ መዝሙር 22ንና እንትን አባታችን ብሎ ተነስቶ ቀንሽ መልካም እንዲሆን በቀኛው ላይ ለማለት እንኳን ይመቻል። እና በነገራችን ላይ እንዲህ አይነቱን ነገር ማድረግ ካቃተሽ ራስሽ እንድትጠይ ያደርግሻል። እንዴት ለዚህ ነገር እንዴ በጣም ትንሽ ናት ደቂቃዋ እኮ ምን ሆኜ ነው ብለሽ ራስን የመጥላት ነገር ይመጣል። ያ ደግሞ በጣም ሌላ እርምጃ።
ኧረ በጣም ነው የሚቆጨኝ። ጠዋት ተነስቼ በጣም ለነፍሴ በጣም ነው የሚሰድባት እና ከዛ በኋላ በስመ አብ ምናምን ብዬ ደግሞ እመለሳለሁ እና ለምን ስለምፈልገው ስለ አቃተኝ ከዛ በኋላ ለነፍሴ ደግሞ በጣም እንትን እላለሁ። በቃ በጣም እናዳዳለሁ በውስጤና ለዛ ነው።
ስለዚህ ቁጭትሽ ለነጠላ ብቻ እንዳይሆን ተጠንቀቂ። ለአንቺ የሚጠቅም ቁጭትሽ እና ብትቺ ማታ ጸልየሽ በደንብ ሰግደሽ ጥሩ ነገር እንዲያሳይሽ፣ ጠዋት ደግሞ በጣም የሚደክምሽ የሚከብድሽ ከሆነ ብዙም ላለማማረር። አንዳንድ ሰዎች ተነስተው ውዳሴ ማርያም ይጸልያሉ፣ አርጋኖን ይጨምሩበታል፣ ከዛ ሲያፈ መለኮት ሲያፈ ስላሴ ያን ሁሉ ይጨምሩበትና ከዛ ጠዋት ጠዋት ምን ይሆንባቸዋል? ግዴታና የመሰላቸት ነገር ይመጣባቸዋል። ያ አይደለም። አንዷ ጸሎት ትበቃለች። Especially ጠዋት የሚቻል ከሆነማ 11 ሰዓት ተነስቶ መጸለይ ነው። 9 ሰዓትም ተነስቶ መጸለይ ነው። አቅሙ፣ ጊዜው፣ ሞራሉ፣ ፍቅሩ ካለ። እንዲህ አይነት ስሜት ካለሽ ግን የመታከት ስሜት ካለ አባታችን ሆይ ብለሽ መዝሙር 22 ደግሞ ስድስት ነች። እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል እያልሽ ይሄንን ጸልየሽ እንደው 20 ሰከንድ ይፈጃል። መዝሙር 22 አይፈጅም።
ኧረ ኧረ አይፈጅም።
20 ሰከንድ 15 ሰከንድም አይፈጅም። አለቀ፣ ጨረሻት እኮ። አጠቃላይ 2 ደቂቃ ቢፈጅ ነው በርከክ ብሎ እስከ መነሳት። ለስላሴ ደግሞ ሰባት ጊዜ ሰግደሽ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ትያለሽ። ከዛ በኋላ ደግሞ እሰግድ እንትን ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ትያለሽ። አለቀ በቃ። ተነስተሽ ወደ kitchen ከሆነ ወደ kitchen፣ ወደ ስራ ከሆነ ወደ ስራ። ይሄ ምን ያደርጋል መሰለሽ? የህሊና እረፍት ይሰጣል። ጸልያለሁ የሚል ስሜት እንዲያድርብሽ ያደርጋል።
አዎ፣ ለዛ እኮ ነው ስለ
ቀንሽ የተባለ ለምን ሳትጸልይ ከወጣሽ ምን ያደርግሻል መሰለሽ? Schedule ካረግሻቸው ነገሮች ውስጥ የጎደለ ነገር እንዳለ አይምሮሽ ይነግርሻል። እቺ ነገር ሳላረጋት ምን ይላሉ አባቶች? እንዲያውም የተሟላ ጸሎት መጸለይ ከፈለጋችሁ እንደ ጸለያችሁ ቀድሞ እንደ ጸለያችሁ ማሰብ ነው። ገባሽ? የተሟላ ጸሎት ለማቅረብ ለእግዚአብሔር መጀመሪያ እንደ ጸለይሽ አድርገሽ ማሰብ ነው። ከዛ ለጸሎት ስትንበረከኪ ያ የምትጸልዩ ጸሎት አጭርም ይሁን ረጅም እንደ ጭማሪ ነው የሚታየው ማለት ነው። መጀመሪያ ለመጸለይ ማሰብሽ በራሱ ሙሉ ነው። ግልጽ ነው። ማሰብሽ በራሱ ሙሉ ነው። ያን እንደ ሙሉ ስትቆጥሪው ሰይጣን ያው አይምሮሽን መቆጣጠር አይችልም። ሌላው ይቅርታ፣ ቆይ አንዴ እሺ። አሁን ያንቺም ያዥው እየሰማሽኝ ከሆነ ነው። ጥያቄዎች
አዎ፣ እየሰማን እየሰማን።
ጥያቄዎችሽን ብቻ አታዳምጪ፣ ምለውንም በደንብ አዳምጪ። እርግጥ ወደኋላ መልሰሽ ማዳመጥሽ አይቀርም ቪዲዮ ስለሆነ።
እሺ።
ሌላው ለምሳሌ ሱባኤ በሚገባበት ሰዓት፣ ቅዳሴ በምንሆንበት ሰዓት፣ መንፈሳዊ አገልግሎቶች ልናገለግል በምንቆምበት ሰዓት ሀሳባችን ይበተናል። የተለያዩ ቦታዎች ላይ ሄዶ ውስጣችን በቃ ያንጎዳጉዳል፣ ብዙ ነገር ያንጎዳጉዳል። ያ የማንኛውም ሰው የአእምሮ ባህሪ ነው ማለት ጸባይ ነው፣ ይቅርታ ባህሪ ይበተናል፣ ሀሳባችን ይበተናል። ያንን እንደ ትልቅ ጉዳት አትመልከቹ። ከአንቺ የሚጠበቀው ጸሎት የምትጸልይበት ቦታ ላይ በርከክ ማለትሽን ብቻ ነው። ከዛ ቀስ ብሎ በሂደት ይመጣል፣ በሂደት ይመጣል። ግን ምን ማድረግ አለብሽ? ብዙ ጊዜ ስራን አጠናቆ መጸለይ። የጎደለ ነገር ጓዳ ውስጥ የጣድሽው ነገር ኖሮ ወይ ልብስ ልታጥቢ የሆነ ነገር አቋርጠሽ መተሽ የምትጸልይ ከሆነ ልብሽ የት ነው ያለው? ያቋረጥሽው ቦታ ላይ ነው። ቢቻል ስራን አጠናቆ መጸለይ፣ ካልሆነ ደግሞ ምንም ሳትጀምሪው ጸልዮ ወደ ስራ መግባት።
አዎ፣ እሱ እኮ ሰዓት አለ፣ የጸሎት ሰዓት ስላለ በዛ ምንም አልሰራም ነው።
አዎ፣ ይሄ ነው። እሺ፣ ሰዓት
በጣም አመሰግናለሁ። ብዙ ብዙ ነው የያዝኩትና መምህርዬ አመሰግናለሁ።
አንድ ሰዓት ያክል አውርተናል። እናመሰግናለን።
አዎ፣ እግዚአብሔር አመሰግናለሁ።
እግዚአብሔር ያክብርልን። እናመሰግናለን።